ቤቱን ስትከራይ እንደ ቤቱ ይወሰናል። ነጽዬ ይኸውልሽ ልንገርሽ፣ እኔ ላብራራላችሁ። እሺ guys፣ መጀመሪያ ቆይ ስሙኝ። ብዙ ሰው መስራት ይፈልጋል፣ ግን ለመስራት በጣም እንትን purpose ኡ የለውም ማለት information የለውም። መጀመሪያ ቤቱን ስትይዢ ነጽዬ፣ እዚህ አይን የሆነ ቦታና ወደ ውስጥ ገባ ያለ ቦታ ይለያያል። የምትከራዩ በአመት ነው። ስሚ፣ በአመት ነው የምትከራዩ። በአመት ለምሳሌ 30,000 40,000 ሊሆን ይችላል የቤቱ ኪራይ። ግን የምትከፍሊው በየ3 ወር በየ3 ወሩ ነው። እሺ፣ በ3 ወር 6,000 ብር፣ በ3 ወር 7,000 ብር፣ በ3 ወር 8,000 ብር የምከፊው አለ። እንደ ቤቱ ይለያያል።
በደንብ አሁን ራሱ ገባኝ። ቅድም 50,000 ምናምን ስትይ በአንድ ወር
በአንዴ አይደለም። ቆይ ስሚኝ ግን ልንገርሽ፣ አንድ ነገር ልንገርሽ። ግን 50,000 የሚባለው ምን እንደሆነ እኔ 50,000 ያልኳቸው መጀመሪያ ቤቱን ከተከራየሽ በኋላ፣ ስሚኝ ነጽዬ፣ ቤቱን ከተከራየሽ በኋላ የመጀመሪያ የ3 ወር ክፍያ ትከፍያለሽ። በደንብ አዳምጪ እሺ ውዴ። የ3 ወር ክፍያ ከተከፈለ በኋላ የ بلدية አለ፣ የ deposit አለ፣ የንግድ ፍቃድ አለ። ንግድ ፍቃድ ደግሞ የምትጨርሽበት የንግድ ፍቃድ ሶስት አይነት ነው። ሶስት አይነት ንግድ ፍቃዶች አሉ። አንቺ የምታሟያቸውን ነገሮች ብቻ ነው የምትዘረዝሩ። ስለዚህ እነዛ ንግድ ፍቃዶች እንደ የእንትናቸው ይለያያሉ ማለት እሺ ምን እንደሆነ ታውቂያለሽ? ያ የንግድ ፍቃድ ምናምን ሁሉ maximum እንደዚህ እንደ ቤቱ ለምሳሌ አሁን እኔ ብነግርሽ የኔ maximum ልንገርሽ፣ አንደኛ እኔ ይሄንን ቤት እኔ ሌላ ሰው ይኖርበት ነበር ልንገርሽ፣ ቤቱ ማለት ነው። ቤት ከዛ እነዚህ ባለቤቶቹ ሰውየው ሲወጣ ሰውየው ብር አለባቸው የእነዚህ ሰዎች፣ የሰውየው እዚህ ቤት የነበረው ካፍቴሪያ ነበረ። በደንብ አዳምጡ guys፣ በደንብ ይረዳችኋል። በደንብ አዳምጡ። ከዛ ሰውየው ባለቤቱ ምን አደረገ መሰለሽ? በቃ ከወጣ አከራየውና ብርህን እመልስልሃለሁ አለው። ሲለው የሚከራይ ሰው ሲመጣ የሰውየውን ብር ክፈሉ አለ። ስንት ብር አለበት ዕዳ ስንል 20,000 ብር አለ። 20,000 ብር ናቲ ኪራይም አይደለም ምንም አይደለም። ያ ሰውየው ያለበትን ነው የምከፊው። ስሚ በደንብ አዳምጪ። ቼክም አይደለም cash ነው የምትሰጪው። አንዳንድ ቤቶች እንደዚህ ናቸው፣ በቁልፍ መግዛት ማለት ነው። አሁን ለምሳሌ ይሄ እኔ በወጣ እኔ ኮንትራቴን ሳልጨርስ ከወጣው ብሬን እላለሁ። ከዛ 20,000 ብር ሲል ተከራከርና 15,000 ብር፣ ያ ምንም ነገር ማንም ሳያገባው የምትሰጪው ብር ነው። በደንብ አዳምጪ። ከዛ በኋላ ወደ license ስትቀይሪ የቤት ክራይ ለምሳሌ 30,000 ብር ወይም ደግሞ 40,000 ብር ተባብለሽ እንደሆነ ለአራት ይከፈላል። የመጀመሪያው ክፍያ cash ነው። ቀጥሎ ሶስቱ ክፍያ ቼክ ነው የምታስይዡ። ለአራትም ማድረግ ትችያለሽ። እሺ ቼክ አለሽ፣ በቼክ ትሰጫለሽ። ቼኩን ስትሰጪ ሜሩዬ
ሳርዬ የኔ እናት ይቅርታ አቋረጥኩሽ። ግልጽ አድርገሽ ታስባል ወይ ዝም ብለሽ በነፃ?
ይኸውልሽ መሲሻ፣ ይኸውልሽ አሁን በደንብ አዳምጡኝ የምላቸው ለዚህ ነው። እኔ ለምሳሌ ይሄ ቤት አሁን ተከራይቼዋለሁ አይደል? ነዚህ ኮንትራቴን ሳልጨርስ ይሄ ቤቱ ባለቤት ከኔ ጋር ወይ ይጣላና ወይ ደግሞ ከዚህ እንደዚህ ይሆንና ሂድ ውጣ ውጪ ሲለኝ እኔ ኮንትራቴ አለ ገባሽ? የዚህ ስለዚህ ያ ኮንትራቴ ደግሞ እስካልጨረስኩ ድረስ ብር እፈልጋለሁ። ብር ስፈልግ ደግሞ ምን ይፈለጋል መሰለሽ? ያንን ብር የሚገባው ሰው ነው የሚከፍለው፣ ከነሱ አይሰጡትም። ስለዚህ እኔ ቤቱን ስለምፈልገው ቤቱን ፈልጌዋለሁ፣ አይን ነው ቦታው። ምን ማድረግ አለብኝ ስል ግዴታ መክፈል አለብኝ።
ስለዚህ ይህ ሰውየው ተከራይቶት የነበረው ወር አመት እስኪያልቅ አንቺ በዛ ብር ተቆየሽ ማለት ነው።
No, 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 no፣ አልቆይም። ቁልፍ ነው በቃ ከነቃው ነው የምገዛው። እቃው ከነቃው ባልትናው እንዳለ እቃው እንዳለ ገዛሁት።
ሳርዬ እሺ አይበለውና አሁን ይሄ ቤት አንቺ የተሻለ ቤት እሺ ይበለው አገኘሽና ልትወጪ ስትይ 20,000 ብር ሰውየው ጋር ቢኖርሽ አሁን ቀጣይ እኔ መከራየት ከፈለግኩኝ 20,000 ብሩን ከፍዬ እገባለሁ ማለት ነው።
አዎ ሲጀመር ሰውየው ለምን እንደሆነ ታውቂያለሽ? ይሄ ሰውዬ የሚያከራየው ሰውዬ እኔን ውጪ ሲለኝ ከነቃዬ ትቼለት እወጣለሁ። ምክንያቱም ያለ አግባብ ውጪ ነው የተባልኩ፣ ገባሽ? ከነቃዬ ትቼ ስወጣ ይሄ ይሄ ነው ግምቱ፣ ይሄ ይሄ ቤት ኪራይ አለኝ አልፈልግም፣ ይሄንን ብር ስጡኝ ይላሉ። ከዛ ይገመትና አንቺ መተሽ እዚህ ቤት ልትገቢ ስትይ እቃውን ስትፈልጊ ሽጪው፣ ስትፈልጊ ጣዩ፣ ስትፈልጊ አይመለከተውም። እነሱ የሚያስገቡሽ ያንን ብር ከፍለሽ ነው።
Okay አሁን ገባኝ ገባኝ።
መሲሻ ሳትከፍሊ አያስገቡሽም።
እንደ እንትን አዎ፣ አሁን ያለው more እንደዚህ አይነት ነገር ነው።
አያስገቡሽ።
ነገር ግን አሁን ለምሳሌ ይሄ ከዕዳ ከምንም ከምንም ነፃ ነው አይደል? ከምንም ነፃ ነው። ከምንም ነፃ የሆነ ደግሞ ኪራዩ በጣም top ነው፣ ይወደዳል ኪራዩ። ምክንያቱም ከምንም ነፃ ነው። የቤት ኪራይ ብቻ ነው ሀብለሽ የሚጀምሪው። ስለዚህ ይሄንን ለምሳሌ ያንን 15,000 ብር በአንድ ጊዜ ከፍለሽ መገላገል ይሻልሻል ወይንስ ይሄንን 50,000 ብር መከራየት ይሻልሻል?
15,000ውን ብትከፍይ ይሻልሻል።
በአመት ስንት ይመጣል? እንደዚህ ነው ወይ ብለሽ ታመዛ። ቤቱን ከወደድሽው ደግሞ ትከፍያለሽ። እንደምትሰሪበት ታውቂያለሽ።
አዎ፣ እንደ ቦታ okay።
እንደ ቦታው ነው። ገባሽ? እሰራበታለሁ ብለሽ ከዛ ምን ይደረጋል? መጀመሪያ እንደነገርኩሽ አንቺ የምታስይዣቸው ብዙ process ኦች አሉ። ከአንቺ የሚጠበቅ ብዙ ነገሮች አሉ። ያንን ነገር ካደረሽ ካሟላሽ በኋላ የቤት ክራይ እንደነገርኩሽ ለአራት ወይም ለሶስት ይከፈላል። አከፋፈልሽ በአመት ውስጥ በአመት ወይ በየሶስት ወሩ ወይ በ4 ወሩ ትከፍያለሽ። ከዛ የምታስይዣቸው deposit ኦች፣ የኮሚሽን፣ የበለድያ በቃ በህጉ መሰረት ሁሉን ነገር ትከፍያለሽ። የውሃና የማብራትን ሳይቀር ጨምሮ። ከዛ መሲ ልነግርሽ ነው። አሁን ያንን ከፋፈልሽ ጨረሽ ሁሉን ነገር ይሄ ቤት ስትኖሪበት የነበረው አንቺ ባልትና ነው። እኔ መስራት የምፈልገው ልብስ ቤት ነው ስለዚህ ልብስ ቤት ከሆነ ይሄ ቤት መፍረስ አለበት፣ decor መኖር አለበት። Even ሳራ ባልትና የሚለው ይሄንን ነገር ወይም ደግሞ whatever ማሰራት አለብሽ። Everything clean ማድረግ አለብሽ። ምክንያቱም እኔ በኖርኩበት ያ ሰው ሊኖርበት ሊሸጥበት አይችልም። የውጩ ይሄ ውጩ እንዳለ በደንብ አዳምጡ guys።
እንዳለ አዎ።
ውጩ ይሄ እንትኑ ምናምን በለድያ ሄዳችሁ አስፈቅዳችሁ everything አድርጋችሁ ምናምን ነገር በስማችሁ ይሆናል። ሁሉም ነገር እደሳ ያስፈልጋል። ቤት ሁሉ ሁሉም ቤት እደሳ ያስፈልገዋል። ከታደሰ በኋላ ከዛ ምንድን ነው የምትሆኙ? ወዲያውኑ ስራሽን ትጀምሪያለሽ። ይሄንን ስልሽ ግን መሲ ጎበዝ ከሆንሽ፣ ጠንካራ ከሆንሽ፣ የምትሰሪ ከሆነ የምሬን ነው የምልሽ ትለወጫለሽ። ምክንያቱም አሁን ላይ በጣም ስራው ኦንላይን ይሁን እንጂ አይን ቦታ ከሆነ ደግሞ በተለይ ሀበሻ ያለበት ቦታ የምትሰሪ ከሆነ ሀበሻው አንድም ብር ሰጠሽ፣ ሁለት ብርም ሰጠሽ፣ ሶስት ብርም ሰጠሽ ትገዣለሽ። ያንን ታጠራቅሚና ብዙ ነገር ትደርሻለሽ። አሁን ለምሳሌ 50,000 ብር ነው፣ 60,000 ብር ነው፣ 70,000 ብር ነው ብንልም ምን እንደሆነ ታውቂያለሽ? እንደኛ ማለት ነው ብንልም እንደ ቤትሽ ነው እንደ ገበያሽ ነው። መስዬና ነፂ እርዝቅሽ ካለሽ ትሰሪያለሽ። እኔ አልሰራም ብዬ አልጀምርም። ብዬ አልሰራም ብዬ ጀምራለሁ። ግጥም አድርጌ እሰራለሁ ውዴ።
ሽበት ቤት ፀጉር ቤት ከነበረ አንቺ ደግሞ ለባልትና ወይ ደግሞ ለልብስ ቤት ከፈለግሽው የፀጉር ቤት ለልብስ ቤት ለባልትና ቦታው ላይ መቻች ይችላል። እንግዲህ 15,000 ብር ከስረሽ እንዳለ ወይ ኪሳራውም ባንቺው ነው ማለት ነው።
አዎ ግድ ነው ኪሳራው ባንቺ ነው። ማንም ይሄንን እንትን የሚልልሽ የለም። ማንም ይሄንን እንትን ግን የምሬ ነው የምልሽ ትሰሪበታለሽ። ማርያምን ነው የምልሽ። እዚህ ሀገር መሲ እስኪ ሱቅ ከፍቶ የዘጋ እንደውም በጣም ብዙ ሱቅ እየተከፈተ ወይ የሙኒቴ።